ስለዚህ የእግዚአብሔርን ቃል የሚያስተምረንን ወንድማችንን ቢኒን ወደዚህ ጠራዋለሁ። እንደ እግዚአብሔር ሰው ደግሞ ሁላችንም ቆመን እንቀበላለን።
ሁላችሁም ተቀመጡ። እግዚአብሔር ይባርካችሁ። ክብር ሁሉ ለጌታ ይሁን። ሃሌሉያ። እግዚአብሔር ቃል ሲናገር ሁሉ በእርሱ ለእርሱና ከእርሱ ይሁን ይላል። ክብር ለእግዚአብሔር። ሁሉ ነገር በእርሱ ነው፣ ለእርሱ ነው፣ ደግሞም ከእርሱ ነው። እግዚአብሔር እናመሰግናለን። የዕብራውያን መጽሐፍ እየተነጋገርን የዕብራውያን መልእክትን እያጠናን የእግዚአብሔር ቃል እየተነጋገርን አለን። ዛሬ 26ኛ ሳምንታችን ነው። ላለፉት 26 ሳምንታቶች ከዕብራውያን መልእክት ምን እንደሚናገር ስንነጋገር መጥተናል። በተለይ ባለፉት 3 ሳምንታቶች ደግሞ እየተነጋገርን ያለነው የዕብራውያን መልእክት ጸሐፊ በምዕራፍ 12 ላይ እነዚህ አይሁድ አማኞች በሕግ መጽደቅ እንደማይቻል አውቀው በክርስቶስ መጽደቅ በክርስቶስ እንደሆነ ተረድተው ወደ ክርስቶስ በመምጣታቸው የተነሳ ወደ ጽዮን ተራራ፣ ወደ ሰማያዊቱ ኢየሩሳሌም፣ ወደ አእላፋት መላእክት፣ እንደገና ደግሞ ባለፈው ሳምንት ደግሞ ወደ አጠቃላይ ማህበርና በተለይ ደግሞ የእግዚአብሔር የበኩራት ኤክሌሲያ ወደ ሆነችው እንደደረሳቸው ስናገር ቆይተናል። ዛሬ ደግሞ በ26ኛው ሳምንት ትምህርታችን የሁሉ ዳኛ ወደ ሆነው ወደ እግዚአብሔር ፍጹምነትንም ወዳገኙት ወደ ጻድቃን መንፈሶች ደርሳችኋል በሚል ርዕስ በሚል ሐሳብ የተናገረውን አብረን እናያለን። በዕብራውያን 12 ቁጥር 23 ሁለተኛው ክፍል ላይ የሁሉ ዳኛ ወደ ሆነው ወደ እግዚአብሔር ፍጹምነትንም ወዳገኙት ወደ ጻድቃን መንፈሶች ደርሳችኋል በማለት ይነግራቸዋል። የመልእክቱ ጸሐፊ እነዚህ ኢየሱስ መሲህና ጌታ እንደሆነ በማመን ወደ አዲሱ ኪዳን የመጡና ከጊዜ በኋላ ግን ወደ ሕግ ለመመለስ መከጀል የጀመሩ አይሁድ ሊመለሱበት የሚያስቡበት ሕግ ማንንም ፍጹምን ማድረግ እንደማይችል ከዚህ በፊት በጻፈላቸው መልእክት እንዲህ በማለት ገልጾላቸው ነበረ። በዕብራውያን ምዕራፍ 7 ቁጥር 19 ላይ ሕግ ማንንም ፍጹም ሊያደርግ ስለማይችል ወደ እግዚአብሔር የምንቀርብበት የተሻለ ተስፋ መጥቷል። ሕግ ሰው ማንንም ፍጹም ማድረግ አይችልም። ስለዚህም እኛ ፍጹም መሆን ስለሚያስፈልገን ፍጹም ሊያደርገን የሚችል ደግሞ ሌላ የተሻለ ተስፋ መጥቷል ብሏቸዋል። በዚሁ በዕብራውያን ምዕራፍ 9 ቁጥር 8 እና 9 ላይ እንደዚህ በማለት የመጀመሪያዊቱ ድንኳን ቆማ እስካለች ድረስ ወደ ቅድስተ ቅዱሳኑ የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል። ይህም ለአሁኑ ዘመን ምሳሌ ሲሆን የሚቀርቡት መባና መስዋዕት የሚያመልከውን ሰው ሕሊና ፍጹም ሊያደርጉ አልቻሉም። በዚህ ክፍል ላይ የዕብራውያን መልእክት ጸሐፊ ወደ ጻድቃን መንፈሶች ደርሳችኋል ብሎ በሚናገርበት ጊዜ ለእነዚህ የዕብራውያን መልእክት ጸሐፊ እየነገራቸው ያላቸው ነገር ሕግ ሊያደርግ የማይችለውን ሊያደርግ ወደ ቻለ ስፍራ እንደመጡ ሊያሳስባቸው፣ ፍጹም ሊያደርግ አይችልም የእግዚአብሔር ቃል ሲናገር። ስለዚህ ወደ አሁን ቅድም እንደተነጋገርነው ፍጹምነትን ወዳገኙ ወደ ጻድቃን መንፈሶች ደርሳችኋል ካላቸው፣ ምክንያቱም ሕግ ፍጹም ሊያደርግ ስለማይችል ከሕግ የተለየ ነገር ፍጹም ወዳደረጋቸው የጻድቃን righteous የሆኑ ሰዎች መንፈሶች እንደመጡ ለማሳሰብ እንደሆነ ሁላችንም እናያለን። ይህን በሚላቸው ስፍራ ደግሞ እንደዚህ ይላቸዋል፣ የሁሉ ዳኛ ወደ ሆነው ወደ እግዚአብሔር። እነዚህ ሰዎች ፍጹም እንደሆኑ የተናገረው የመልእክት ጸሐፊው አይደለም። አንዳንድ ጊዜ ማስታወቂያዎች ይሰራሉ። አንዳንድ ድርጅቶች የምናምን ሽልማት አገኙ ይባላል እና ትገረማላችሁ። እነዛ ድርጅቶች እኮ ምንም ስለ ደንበኛ አቀባበል customer የደንበኛ አገልግሎት የማያውቁ ናቸው። የደንበኛ አገልግሎት አሁን ጥያቄው ማን ነው ይህንን ነገር የሰጠው ሲናገር የሁሉ ዳኛ የሆነው እግዚአብሔር። እግዚአብሔር አይቶ እነዚህን ሰዎች ምን አላቸው? ፍጹምነትን ሰጣቸው። ክብር ለእግዚአብሔር ይሁን። ስለዚህ የሁሉ ዳኛ ወደ ሆነው ፍጹምነትንም ወዳገኙ ወደ ጻድቃን መንፈሶች ደርሳችኋል በሚላቸውበት ጊዜ እናንተ አሁን ወደ ሕግ ለመመለስ ታስባላችሁ። እናንተ ግን ለመመለስ የምታስቡት ሕግ እናንተን ፍጹም ማድረግ አይችልም። እናንተ ግን በመጀመሪያ አሁን ያላችሁበት ስፍራ ኢየሱስን እግዚአብሔር ክርስቶስም ጌታም እንዳደረገ አምናችሁ እየተመላለሳችሁበት ያላችሁበት position ግን ክብር ለእግዚአብሔር ይሁን። የሁሉ ዳኛ ወደ ሆነውና ደግሞም ደግሞ ፍጹምነትን ወዳገኙ ወደ ጻድቃን መንፈሶች የደረሳችሁበት ነው። ምን እያላቸው ነው? እናንተ የምትፈልጉትን ነገር አላወቃችሁትም። አግኝታችሁት ሳለ ሌላ ስፍራ ትፈልጉታላችሁ። ሌላ ስፍራ ትፈልጉታላችሁ። አንድ ጊዜ ያነበብኩት ልንገራችሁ። የጋብሮቭ መጽሐፍ አንዱ ጋብሮቭ መብራት የሌለው አካባቢ ላይ የሆነ ነገር ይወድቆ ይጠፋበታል እና መብራት ያለበት ቦታ ሄዶ ይፈልጋል። ከዛ አንድ ሰው አገኘውና ምን እየፈለግክ ነው አለው። የሆነ ነገር ወድቆብኝ አለው። እዚህ ጋር የወደቀ? አይ መብራት የሌለበት ቦታ ነው የጠፋብኝ አለው። ታዲያ የምትፈልገው አለ። መብራቱ የሚታየው እንደዚህ ነው። የዕብራውያን መልእክት ጸሐፊ ለእነዚህ ሰዎች እየነገራቸው ያለውት ይሄ ፍጹምነት ያለበትን ስፍራ ትታችሁ፣ ያ ነገር የሚገኝበትን ቦታ ትታችሁ፣ ሰዎች ሌላ ነገር ስላሏችሁ ልክ እንደዚህ እንደ ጋብሮቡ ሌላ ቦታ ሄዳችሁ ፍጹምነትን የምትፈልጉ ከሆነ አታገኙትም። አንዳንድ ጊዜ እኔና እናንተ እግዚአብሔር በክርስቶስ ኢየሱስ የሚገርም ነገር ሰጥቶን ሳለ በኋላም ስለምናገረው ትንሽ ጠቀስ አድርጌ ልለፈው። ኢየሱስ ክርስቶስ የሚገርም ሰላም፣ የሚገርም ደስታ፣ የሚገርም ሕይወትን ሰጥቶን ሳለ እኔና እናንተ ልክ በዓለም መርህ እንዳለ በገንዘብ ደስታ ይገኝ ይመስል ገንዘብን ስናሳድድ ራሳችን እናገኘዋለን። ስለዚህ የመልእክቱ ጸሐፊ የሚላቸው ልንገራችሁ፣ እናንተ ወደ የሁሉ ዳኛ ወደ ሆነው ወደ እግዚአብሔርና ደግሞ ፍጹምነትን ወዳገኙ የጻድቃን መንፈሶች ይደርሳቸዋል። ምን እያላቸው ነው? ልንገራችሁ፣ እናንተ ፍጹምነት ወደ ተሰጠበት ፍጹምነት በተገኘበት ኪዳን ውስጥ ነው ያላችሁት። ክብር ለእግዚአብሔር ይሁን። አንዳንድ ሰው አይኖቹ ሲሸፈን ሐዋርያ ጳውሎስ እንዲህ ይናገራል፣ የዚህ ዓለም አምላክ የማያምኑ ሰዎችን ዓይን አሳወረ ይላል። ለምን እንዳያዩ? የብርሃን ወንጌል የሆነውን ክርስቶስን እንዳያዩ። ስለዚህ የመልእክቱ ጸሐፊ እንደዚህ የሚላቸው፣ የመልእክቱ ጸሐፊ ከዚህ በፊት በብሉይ ኪዳን ዘመን የመሲሁን መምጣት አስመልክቶ እግዚአብሔር የሰጣቸውን የተስፋን ቃል ያመኑ ቅዱሳን ጌታ ኢየሱስ ክርስቶስ መስዋዕት ሆኖ አዲሱን ኪዳን እስኪያጸና ድረስ መንፈሳቸው ፍጹም ሊሆን እንዳልቻለ እንዲህ በማለት የጻፈላቸውን በዚህ ስፍራ ማንሳት ያስፈልጋል። በዕብራውያን 11:40 ላይ እንደዚህ ይላቸዋል። እግዚአብሔር ለእኛ የሚበልጥን ነገር ስላዘጋጀ ያለኛ ፍጹማን ሊሆኑ አልቻሉምና። እነዚህ የእምነት አባቶች፣ እነዚህ የእምነት ጀግኖች ባለፈው ጊዜያቶች አንስተን የተነጋገርናቸው፣ በእምነት የአንበሳን አፍ የዘጉ፣ በእምነት የእሳትን ኃይል ያጠፉ፣ በእምነት በጦርነት ኃይለኞች የሆኑ፣ ክብር ለእግዚአብሔር ይሁን። አንዳንዶቹ ደግሞ መትረፍን ስላልወደዱ የሚበልጠውን ትንሣኤ ለማግኘት ራሳቸውን አሳልፎ፣ እነዚህ ሁሉ ያለ እኛ ፍጹማን እንዳይሆኑ እግዚአብሔር ስለ እኛ የተሻለን ነገር አዘጋጅቷል። ጌታ የተመሰገነ ይሁን። እነዚህ ሰዎች የብሉይ ኪዳን የእምነት አባቶችን እነሱ እንኳን ያላገኙትን፣ እነሱ እንኳን ጌታችን ኢየሱስ ክርስቶስ መጥቶ ስራውን ሰርቶ እስኪያጠናቅቅ ድረስ ያላገኙትን ፍጹምነት እነሱ ግን በኢየሱስ ክርስቶስ በማመን ወደ ፍጹማን ወደሆኑ የጻድቃን መንፈሶች እንደደረሱ ይነግራቸዋል። ሃሌሉያ።
ይህንን በደንብ መረዳት እንድትችሉ በሉቃስ ምዕራፍ 16 ላይ ጌታችን ኢየሱስ ክርስቶስ ስለ ሀብታሙ ሰውና ስለ አልዓዛር የተናገረውን ነገር እናያለን። እሱን ከማየቴ በፊት ግን ለመግቢያ ጌታ ኢየሱስ ክርስቶስ ወደዛ ነገር የደረሰበትን ነገር በማየት እንጀምራለን። ሉቃስ 16 ከቁጥር 13 እና 14 ላይ እንዲህ በማለት ይናገራል። እንደዚህ ያለ ጌታ ኢየሱስ፣ በአንድ ጊዜ ሁለት ጌቶችን ማገልገል የሚችል ማንም ባሪያ የለም። አንዱን ጠልቶ ሌላውን ይወዳል፣ ወይም አንዱን ይጠጋል፣ ሌላውን ይንቃል። የእግዚአብሔርም የገንዘብን ባሪያ መሆን አትችሉም አለ። ጌታ ኢየሱስ ተናገረ። ያውቃል። በዛን ጊዜ ባሪያ ሰው ለሁለት ሰዎች ባሪያ ሰው መሆን አይችልም። ይሄኛው ሰው ገዝቶት ባሪያ ካደረገው እዚህ ጋር መኖር ምን አለበት? ሌላ ሰው ደግሞ ገዝቶ ከገዛው ከዚህኛው ባሪያ ከዚህኛው ጌታ ተገዝቷልና ከዚህ በኋላ የሚኖረው ለዛኛው ነው። ይሄ በደንብ ይገባቸዋል። አንድ ሰው ለሁለት ጌቶች ባሪያ መሆን እንደማይችል ያውቃሉ። ነገር ግን ጌታ ኢየሱስ ይህን ከነገራቸው በኋላ እንደዚህ ሁሉ ለእግዚአብሔርም ለገንዘብም ባሪያ መሆን አትችሉ። የእግዚአብሔር ባሪያ ከሆናችሁ የገንዘብ ባሪያ መሆናችሁ ያከትማል። የገንዘብ ባሪያ ከሆናችሁ ደግሞ የእግዚአብሔር ባሪያ መሆን አትችሉም አለ። ይህን ሲናገር ፈሪሳውያን እንደዚህ ያሉት ይላል። ገንዘብን የሚወዱ ፈሪሳውያን ግን ይህን ሁሉ ሰምተው በኢየሱስ ላይ አፌዙበት። ይሄ አፌዙበት ተብሎ የተተረጎመው የግሪክ ቃል ኤክሙክትሬዞ የሚል የግሪክ ቃል ሲሆን ትርጓሜው ኤ ከሚል ወይም ደግሞ ከዚያ ከሚልና ከዛ በኋላ ደግሞ ሙክትሪዞ ከሚል ሁለት ቃል ነው። To snout ወይም ደግሞ አፍ። ትክክለኛው ቃል አሽሟጠጡት። የገንዘብ ጥቅም ያልገባዋል አልገባውም ይሄ ሰው። ምክንያቱም ፈሪሳውያን መጽሐፍ ቅዱስ ሲናገር ገንዘብ በጣም ይወዱ ነበር ይላል። በጣም ወደ መበለት ቤት ሄደው ይኸውልሽ ይላሉ፣ አሁን የሞተው ባልሽ እኔ አሁን ስጸልይለት መንፈሱ ወደ ገነት ይገባል ይሉና ከዛ ገንዘብ ያመጣሉ። ዛሬ በኢትዮጵያ ኦርቶዶክስ የምናያቸው ብዙ ነገሮች እዛ ፈሪሳውያን ከጀመሯቸው ከዛ experience የተወሰደ ነው ይባላል። የመበለትን ቤት ያራቁቱ ነበር። ባሏ የሞተባትን ድሃ ሰው ከሷ ወስደው እራሳቸውን ባለጠጋ የሚያደርጉ ስለነበረ ኢየሱስ ክርስቶስ ይህን ሲናገር አሽሟጠጡት፣ አልገባውም አሉ። አንዳንድ ጊዜ አንዳንድ ሰዎች እንደዚህ ይሉናል። እኔ የማውቃቸው ሰዎች አሉ። ቢንያም አልገባህም የገንዘብ ጥቅም፣ ስለ እግዚአብሔር ቃል፣ ስለ ኢየሱስ ክርስቶስ እግዚአብሔር አኗሪ እንደሆን በመናገርበት ጊዜ አልገባህም ይላል። ወንድሞቼ ሲያሽሟጥጡት እንመለከታለን። ምን አልገባውም። እንደዚህ የሚለው እኮ ገንዘብ ኖሮት ስለማያውቅ ነው። የድሃ ልጅ ስለሆነ ነው። እናውቃለን እኮ አባቱ እኮ አናጢው ዮሴፍ ነው። ስለዚህ ድሃ ስለነበረ ገንዘብ ስለማያውቅ ነው ለእግዚአብሔርና ለገንዘብ ልታድሩ አትችልም ምናምን የሚለው። አረ ይቻላል፣ ለእግዚአብሔርም ለገንዘብም አብሮ መኖር ይቻላል ብለው ሲናገሩ እንመለከታለን። ምክንያቱም እነሱ ገንዘብ በጣም በፍቅር ነበር የሚወዱ፣ በፍቅር በፍቅር። ከዛም ጌታ ኢየሱስ ክርስቶስ እንደዚህ አላቸው፣ ቁጥር 15 ሉቃስ 16፣ እርሱም እንዲህ አላቸው፣ እናንተ በሰዎች ፊት ራሳችሁን የምታጸድቁ ናቸው፣ እግዚአብሔር ግን ልባችሁን ያውቃል። በሰው ዘንድ የከበረ በእግዚአብሔር ፊት የረከሰ ነው አላቸው። እናንተ ምን እያደረጋችሁ ነው? ራሳችሁን በሰው ፊት ምን እያደረጋችሁ ነው? የምታጸድቁ ናችሁ። እናንተ በሰው ፊት የእግዚአብሔርን የምትፈልጉ የእግዚአብሔር ልብ የምትራቡ ትመስላላችሁ። በተለይ ረጅም ቀሚሳቸውን አሽከብታቸውን አድርገው በሚሄዱበት ጊዜ የሚያቸው ሰው ሁሉ እነዚህ ሰዎች መንፈሳዊ ሰው እንደሆኑ አድርገው፣ እነሱ ግን በልባቸው ውስጥ ከየትኛዋ መበለት ወስጄ በሀብቴ እጨምራለሁ፣ ከየትኛው ድሃ ወስጄ እንደዚህ አደርጋለሁ የሚሉ ነበሩና እግዚአብሔር እኮ ልባችሁን ያውቃል። አሁን እንደምትኮፈሱት አይደላችሁም። እውነት እንነጋገር ከተባለ የእናንተ ሕይወት እግዚአብሔር ስፍራ የለውም የለውም።
በመቀጠልም ደግሞ እንደዚህ አላቸው፣ እግዚአብሔር በሕግ በተጻፈው መሰረት የሚያመልኩትን እንኳን ፍጹም ማድረግ የማይችለው ሕግና ነቢያት እስከ መጥምቁ ዮሐንስ ድረስ ሲነገሩ መቆየታቸውን፣ ከመጥምቁ ዮሐንስ ጀምሮ ደግሞ የእግዚአብሔር ንጉሣዊ ግዛት መሰበኩን መጀመሩና ሰው ሁሉ የሚያመልኩትን ፍጹም ሊያደርግ ከማይችለው ሕግ ወደ እግዚአብሔር ንጉሣዊ ግዛት ለመግባት እንደሚሻማ እንደዚህ አላቸው። በሉቃስ 16:16 ላይ ሕግና ነቢያት እስከ ዮሐንስ ድረስ ሲነገሩ ይሆናል ኖረዋል። ከዚያ በኋላ ግን የእግዚአብሔር መንግሥት የምስራች ተሰብኳል። ሰው ሁሉ ወደዚያ ለመግባት ይሻማል። ፈሪሳውያን በጣም የሚያስቆጣ ንግግር ነው። እናንተ እንደምታስቡት በሕግ የማትኖሩ ሆናችሁ ለእግዚአብሔር ምንም ስፍራ ሳይኖራችሁ ሕግን አማካኝታችሁ ከሰዎች ከድሆች እየዘረፋችሁ ራሳችሁን አበልጥጋችሁ በእግዚአብሔር ፊት የተለየ እንደሆናችሁ ካሰባችሁ ተሞኝታችኋል። እንደሱ አይደለም። እንኳንስ እንደሱና ከሙሴ ጀምሮ ሲነገር የነበረው ሕግና ነቢያት እንኳን በመጥምቁ ዮሐንስ ተዘግቷል። አሁን የሰዎች ናፍቆት በሕግና በነቢያት ፍጹም ሊያደርግ በማይችለው ነገር ላይ ሳይሆን ወደ እግዚአብሔር ንጉሣዊ ግዛት ለመግባት ነው። ማቴዎስ ሲናገር ሁሉ ሰው ምን ይደረጋል ይላል? ይታጋል። ምን ለማለት? ወደዚህ ወደ እግዚአብሔር ንጉሣዊ ግዛት ለመግባት ይሻማል። ሃሌሉያ! በኃይል ለመግባት እናንተ እንደምታስቡት አይደለም አላቸው። እነሱ የሚያስቡት እንደዚህ ነው። እዚያ ትንሽ ልቆይ፣ ርዕሴ አይደለም ግን ካነሳሁት ነገር ወንድሞቼና እህቶቼ የሰው ሕይወት በገንዘቡ ብዛት አይደለም። ምናልባት ይህንን ጌታ ኢየሱስ የተናገረው ስናገር አንዳንዶቻችሁ እንዴት ሊሆን ይችላል? እነግራችኋለሁ፣ የሰው ሕይወት በገንዘቡ ብዛት አይደለም። ብዙ ሀብታሞች፣ ብዙ ገንዘብ ያላቸው ወንድሞቼና እህቶቼ እኔና እናንተ ያያትናትን ዛሬ ለማየት ሁሉ ያልቻሉ አሉ። ብዙ ገንዘብ ያላቸው ሰዎች እኔና እናንተ ያለንን ሰላም የላቸው። እኔና እናንተ ያለን ደስታ የላቸው። ለምን? ይሄ ሰላም፣ ጽድቅ፣ ሰላም፣ ደስታ በእግዚአብሔር ንጉሣዊ ግዛት እንጂ በገንዘብ አይገኝም። ክብር ለእግዚአብሔር ይሁን። ስለዚህ ነገራቸው፣ እውነት ነገራችሁ፣ እንኳን እሱና ሕግና ነቢያት እንኳን አሁን መሰበክ አቁመዋል። አሁን እየተሰበከ ያለው በመጥምቁ ዮሐንስ ዘመን የተጀመረው የእግዚአብሔር ንጉሣዊ ግዛት ነው። ሰው ሁሉ ደግሞ ወደዚያ ለመግባት እየተሻማ ነው አላቸው። ለፈሪሳውያን ይሄ በጣም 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 የመርዶ የሆነ ዜና ነበር። ምክንያቱም የሚያስቡት የነበረው በዚህ ነገር ላይ መጽናት እንችላለን ብለው ነበር የሚያስቡት። ክብር ለእግዚአብሔር ይሁን። ይህም በሕግ ይኖሩ የነበሩ እንኳን ተስፋቸው እግዚአብሔር በነቢያት አፍ እንደተናገረው የእስራኤል ንጉሥ ሆኖ የሚመጣው መሲህ እንጂ ሙሴ በሰጣቸው ሕግ ላይ እንዳልነበረ የሚያመለክት ነው። እግዚአብሔር ቃል ሲናገር በገላትያ መጽሐፍ ላይ ሕግ ወደ ክርስቶስ የሚያመጣን ሞግዚት የሆነ ሕግ የተሰጠን ምክንያት እስራኤል ባለፈው ጊዜ እንደተነጋገርነው እግዚአብሔርን ለመስማት፣ የእግዚአብሔርን ድምፅ ለመስማት፣ ከእግዚአብሔር ጋር ለመገናኘት matured ስላልሆነች እስከዛ ድረስ ሞግዚት እንዲሆን ነው። ዕብራውያን ገላትያ ምዕራፍ 4 ላይ ሲናገር ሕፃኑ ልጅ ወራሹ ሕፃን ሆኖ እስካለ ድረስ ከሞግዚት በታች መሆን ግድ ነው። እኛም ከሞግዚት በታች ነበርን። ነገር ግን አሁን ክብር ለእግዚአብሔር ይሁን፣ የእግዚአብሔር ንጉሣዊ ግዛት መጥቶ በመጥምቁ ዮሐንስ ከዛም በጌታ በኢየሱስ ክርስቶስ መነገር ከጀመረ በኋላ ክብር ለእግዚአብሔር ይሁን፣ ከሞግዚት በታች መሆናችን አክትሟል። ብዙዎች በቤተ መቅደስ ከሚያስተምሩ የካህናት አለቆች ይልቅ ጌታ ኢየሱስ ክርስቶስ ወደሚያስተምርበት ስፍራ በተራራ ስርና በባህር ወይም በሐይቅ ዳርቻ በብዙ ቁጥር ይመጡ የነበሩት ጌታ ኢየሱስ የሚያስተምረው እንደ ተራ የሃይማኖት መሪ ሳይሆን እንደ ባለስልጣን ማለትም እንደ ንጉሥ ስለነበረ ነው።
ስለዚህ ማርቆስ ምዕራፍ 1 ቁጥር 22 ላይ ስለዚህ ሲናገር ከዚያም ወደ ቅፍርናሆም ሄዱ። ኢየሱስም ወዲያው በሰንበት ቀን ወደ ምኩራብ ገብቶ ማስተማር ጀመረ ይላል። ገብቶ ማስተማር ጀመረ። ጌታ ክርስቶስ በመቀጠልም ለነዚያ ለገንዘብና ለእግዚአብሔር መገዛት አትችሉም ብሎ ሲናገር ላሾፉበት፣ ላሽሟጠጡበት ፈሪሳውያን ከእስራኤል ልጆች የልብ ጥንካሬ የተነሳ በሙሴ የተሰጠውን ሕግ ሳይሆን ከመጀመሪያ በእግዚአብሔር ዘንድ የነበረውን ሁሉም ሊፈጽም እንጂ ሊወድቅ እንደማይገባ በማስታወስ ከመጀመሪያ እግዚአብሔር ዘንድ ጋብቻን አስመልክቶ የነበረውን እንዲህ በማለት ይናገራቸዋል። ማቴዎስ 19 ላይ እንደዚህ ይላቸዋል። አንድ ጊዜ ሰዎች መጡና ጥያቄ ጠየቁት ስለ ፍቺ። No, no, no አላቸው። ከዛ በኋላ ሙሴ እሱ እግዚአብሔር ማለት ሰው እናትና አባቱን ይተዋል፣ በሚስቱ ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ፣ ከዚህ በኋላ አንድ እንጂ ሁለት አይደሉም አለ። ከዛ ሙሴ ታዲያ የፍቺዋን ጽሑፍ ይስጣት የሚለው ለምንድን ነው ሲሉት እንደዚህ አላቸው። ቁጥር 8 ማቴዎስ 19፣ ኢየሱስም እንዲህ አላቸው፣ ሙሴስ የልባችሁን ጥንካሬ አይቶ ሚስቶቻችሁን እንድትፈቱ ፈቀደላችሁ እንጂ ከመጀመሪያ እንዲህ አልነበረም። እላችኋለሁ በትዳሯ ላይ ዝሙት ፈጽማ እስካልተገኘች ድረስ ሚስቱን ፈቶ ሌላ ሚስት ሴት የሚያገባ ሁሉ አመንዝራ ይሆናል፣ እርሷንም አመንዝራ ያደርጋታል። የተፈታችሁትም ሴት የሚያገባ ያመነዝራል። ይህንን ክፍል መናገር የፈለኩበት ምክንያት ጌታ ኢየሱስ ክርስቶስ በሉቃስ 16 ላይ ቅድም ከተነጋገርነው ቀጥሎ ይህንን ቃል ሲጠቅስ ስለምናገኘው ነው። ሉቃስ 16፣ 17 እና 18፣ ነገር ግን ከሕግ አንዲት ነጥብ የምትወድቅ ሰማይና ምድር ቢያልፍ ይቀላል። ሚስቱን ፈቶ ሌላይቱን የሚያገባ ሁሉ ያመነዝራል፣ ከባሏም የተፈታችውን ሴት የሚያገባ ያመነዝራል። ጌታ ኢየሱስ ክርስቶስ በዚህ ክፍል ላይ ስለ ገንዘብና ለእግዚአብሔር መገዛት አትችሉም እያለ እየተናገረ ባለበት ጊዜ ስለ ባልና ስለ ሚስት የተናገረበት ምክንያት ለእግዚአብሔር መኖር ከእግዚአብሔር ጋር ያለን ግንኙነት የባልና የሚስት ቃል ኪዳን እንደሆነ ለማሳየት ነው። እንደዚህ ነው የሚላቸው፣ እንደዚህ ነው የሚላቸው። ይህን በመናገር መንገድ ልንገራችሁ፣ እናንተ እግዚአብሔር ቃል ሲናገር እኔ ባልሽ ነኝ አለ ለእስራኤል። ባልሽ ነኝ አለ። እስራኤል ጋር ግንኙነት የኪዳን ግንኙነት ነው። ሁላችሁ እንደምታውቁት እና እናንተ ደግሞ የክርስቶስ ቤተክርስቲያን የክርስቶስ ሙሽራ የሆነችው የክርስቶስ ሚስት እንድትሆን የታጨች ነች። ክብር ለእግዚአብሔር ይሁን። ስለዚህ እንደዚህ ነው የሚላቸው፣ ለገንዘብ በምትኖሩበት ጊዜ እያመነዘራችሁ ነው። ለእግዚአብሔር ባሪያ ከሆናችሁ በኋላ ለገንዘብ ባሪያ መሆን መጀመር ማለት ምንዝርና ነው። ደግሞ እላችኋለሁ ጌታችን ኢየሱስ ክርስቶስ ከሕግ ብሎ የጠቀሰው ስለ ሙሴ ሕግ ሳይሆን በመጀመሪያ በእግዚአብሔር ዘንድ ስለነበረው ሕግ ነው። ክብር ለእግዚአብሔር ይሁን። እንደሱ ለምን ታውቃለህ ብትሉት ሙሴማ ሚስቱን መፍታት ከፈለጋችሁ የፍቿን ወረቀት ጻፉና ስጡን ያላችሁ፣ በመጀመሪያ ግን እንደዚህ አልነበረም እያለ ጌታችን ኢየሱስ ክርስቶስ ሲናገር እንመለከታለን። ምን ማለት መሰላችሁ? ለገንዘብ አንድ ሰው ገንዘብን ማገልገል፣ ለገንዘብ መኖር፣ ሁሉ ነገር የሚሆነው በገንዘብ ነው ብሎ ማመን ከጀመረ በእግዚአብሔር ላይ እያመነዘረ ነው። ምንዝርና ነው። አንዳንድ ሰዎች አይመስላቸው። ፈሪሳውያን ሲያሽሟጥጡ፣ ፈሪሳውያን ከሁሉም በላይ፣ በነገራችን ላይ የእግዚአብሔር ቃል ሲናገር ገንዘብን መውደድ የጥፋት ሁሉ ስር ነው ይላል በአንደኛ ጢሞቴዎስ ምዕራፍ 6 ላይ። ገንዘብን ከወደዳችሁ ምንም ነገር፣ ዛሬ በዓለም ላይ የምናየው የአብዛኛው ክፉ ነገር ስርና መሰረት ገንዘብን መውደድ ነው። ስለዚህ ጌታ ኢየሱስ ክርስቶስ ይህን ነገር በሚናገርበት ጊዜ ልንገራችሁ፣ አንዲት ሴት ከፈታ ሌላ ማግባት አትችልም። ምን ማለት ነው? እግዚአብሔር ጋር ተፋተህ ከገንዘብ ጋር መጋባት አመንዝራነት ነው ማለት ነው። ማመንዘር ነው አለ። ከዛ በኋላ ጌታችን ኢየሱስ፣ ይሄ መግቢያው እንዲገባችሁ ብዬ ነው። ጌታችን ኢየሱስ ክርስቶስ ስለ ሀብታሙና ስለ ድሃው ደግሞ በቁስል ተመትቶ ስለነበረው ስለ አልዓዛር በሉቃስ 16 ከ19 እስከ 30 ያለውን ክፍል ሲናገር፣ ጊዜ ለመቆጠብ ታሪኩንም ስለምታውቁት ይህን በማንበብ ጊዜያችንን እንድናሳልፍ አልፈልግም። ሁላችሁ የምታውቁት ነው። ነገር ግን በዚህ ስፍራ ላይ የምንመለከተው ነገር አለ። በመጀመሪያ የጌታ የኢየሱስ ክርስቶስ መልእክት ብዙ ሰው የማይገባው ይህ ሰውዬ ሀብታም ስለሆነ አይደለም ወደ ሲኦል የወረደው አይደለም። የዚህ ሰው ችግር ሀብታምነቱ ሳይሆን ገንዘብ ማምለኩ ነው። ይህ እንዲገባችሁ ቁጥር 19 ላይ ኢየሱስም አለ፣ ሐምራዊ ቀጭን በፍታ የለበሰ በየቀኑ በተድላና ደስታ የሚኖር አንድ ሀብታም ሰው ነበር። በአንጻሩ መላ ሰውነቱ በቁስል የተወረረ አንድ አልዓዛር የሚባል ድሃ በዚህ ሀብታም ሰው ደጅ ይተኛ ነበር። ከሀብታሙም ሰው ማዕድ የወደቀውን ፍርፋሪ እንኳን ሊመገብ ይመኝ ነበረ። ውሾቹም ሳይቀሩ መጥተው ቁስሉን ይልሱ ነበረ። ይህ ሀብታም ሰው ባለጠጋ ቢሆንም ሁሉም ነገር ያለው ቢሆንም ግን በጣም ነው የሚገርማችሁ ገንዘብን ከማምለኩ የተነሳ ፍርፋሪ እንኳን ለአልዓዛር እንዲሰጥ አይፈቅድም ነበር። የሚጎድልበት ይመስለዋል። አልዓዛር ከፍርፋሪው ከበላ የዛ ሰውዬ ሀብት የሚያንስ ይመስለው ነበር። ይሄ የሚያሳየው ይህ ሀብታም ገንዘብን ምን ያደረገ አምላኩ ያደረገ ሰው ነው። በሌላ በኩል አልዓዛር የሚለው ማለት ኤልኤዘር ከሚል የዕብራይስጥ ቃል የተገኘ ነው። ትርጓሜው እግዚአብሔር ረዳቴ ነው ማለት ነው። የአልዓዛር ስም አልዓዛር በቁስል ተመልቷል። አልዓዛር ድሃ ነው፣ የሚበላው የለውም። ነገር ግን የአልዓዛር ግን ማንነት ግን እግዚአብሔር ረዳቴ ነው የሚል ነው። ምናልባትም አንዳንድ ሰው ሊቀልድ ሁሉ ይችላል። እንዴት ነው በቁስል ተመተ የምትበላው ሳይኖር እግዚአብሔር ረዳቴ ስምና ስሙ ማንነቱን የሚያሳይ ነበር። እንዲገባቸው ያስፈልጋል። ብዙ ሰው ይህንን ክፍል ካለመረዳት የተነሳ ሀብታም መሆን ማለት መንፈሳዊ ሰው አለመሆን፣ ድሃ ሰው መሆን ማለት አይደለም። የዚህ ክፍል context እሱ አይደለም። የዚህ ሰውዬ የዚህ ሀብታም ሰው ችግር ገንዘብን ማምለኩ እንጂ ገንዘብ መኖሩ አይደለም። የአልዓዛርም ደግሞ ድሃ መሆኑ በቁስል መመታቱ ሳይሆን በኋላ ወደ አብርሃም እቅፍ እንዲገባ ያደረገው በዚህ ሁኔታ ውስጥ እግዚአብሔር ረዳቴ ነው ስላለ ነው። ሃሌሉያ! በዚህ ሁኔታ ውስጥ እግዚአብሔር ረዳቴ ነው አምነዋለሁ አለ። እነዚህ ሁለቱ contrast፣ ሁለቱ ነገሮች እንዲገባችሁ እፈልጋለሁ። ምክንያቱም በትክክል ካልተረዳነው የምንደርስበት ድምዳሜ የተሳሳተ ይሆናል። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ይህም ድሃ ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ሀብታሙም ሰው ሞቶ ተቀበረ። በሲኦልም እየተሰቃየ ሳለ ቀና ብሎ ከሩቅ አብርሃምን አየ፣ አልዓዛርም በእቅፉ ይዞት አየ። የኔ ክፍል ሐሳብ ስለ ገንዘብ ለመናገር አይደለም። የአብርሃም እቅፍ ስለሚባለው በሲኦል ስለነበረው ስፍራ ለእናንተ ማሳየት ፈልጌ ነው። አይታችሁ ከሆነ ሀብታሙ ሰውና አብርሃም መነጋገር ይችሉ ነበረ። በዚህ ክፍል የምንመለከተው እግዚአብሔር ጌታችን ኢየሱስ ክርስቶስ መጥቶ ስለ ሰዎች ልጆች ሁሉ በተለይ በመጀመሪያው በአዳም የተደረገው መተላለፍ ለዛ የሚሆን መስዋዕት እስኪሆን ድረስ በጌታ አምነው የተስፋን ቃል አምነው ባለፈው ጊዜ ስናያቸው የነበሩ የብሉይ ኪዳን የእምነት አባቶች ሁሉ ያ መስዋዕት እስካልተከፈለ ድረስ ወደ እግዚአብሔር ክብር ወደ ሰማይ ወደ እግዚአብሔር መገኘት መግባት አልቻሉም ነበር። የአብርሃም እቅፍ በሚባል ስፍራ በሲኦል ቆይተው እንደነበረ የሚያሳየን ነው። ለዚህ ነው የዕብራውያን መልእክት ጸሐፊ እንደዚህ ብሎ የሚናገረው የሁሉ ዳኛ ወደ ሆነው ወደ እግዚአብሔር ደግሞ ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች ደርሳችኋል። የዕብራውያን መልእክት ይህን በሚጽፍበት ጊዜ አብርሃምም አልዓዛርም በአብርሃም እቅፍ ሳይሆኑ ያሉት፣ ክብር ለእግዚአብሔር ይሁን። በኋላ እናየዋለን። ጌታችን ኢየሱስ ክርስቶስ በመስቀል ላይ ስራውን ጨርሶ ባጠናቀቀ ጊዜ፣ ተፈጸመ ባለበት ጊዜ ሁላችሁም እንደምታውቁት የሚገርም ተአምራት ነው የሆነው። ጌታ የተመሰገነ ይሁን። አይደለ? የሚገርም ተአምራት ነው የሆነው። የእግዚአብሔር ቃል ስለዚህ ነገር ሲናገር እንደዚህ ይላል። በማቴዎስ ምዕራፍ 27 ላይ እንደዚህ ይላል። ኢየሱስም ሁለተኛ በታላቅ ድምፅ ጮኾ ነፍሱን ተወ። እነሆም የቤተ መቅደስ መጋረጃ ከላይ እስከ ታች ለሁለት ተቀደደ፣ ምድርም ተናወጠች፣ አለቶችም ተሰነጠቁ፣ መቃብሮችም ተከፈቱ። ተኝተው ከነበሩ ከቅዱሳን ብዙ ሥጋዎች ተነሱ። ከትንሣኤውም በኋላ ከመቃብሮች ወጥተው ወደ ቅድስት ከተማ ገቡና ለብዙዎች ታዩ። የዕብራውያን መልእክት ጸሐፊ የሚላቸው ልንገራችሁ፣ እናንተ የደረሳችሁበት፣ እናንተ አሁን እየተመላለሳችሁበት ያለው ኪዳን ያላችሁበት ስፍራ፣ ክብር ለእግዚአብሔር ይሁን። እነዛ የጻድቃን መንፈሶች ምን እየሆኑ ነው? በአብርሃም እቅፍ ከነበሩበት ስፍራ ወጥተው ፍጹማን ሆነው ተደርገው ትንሣኤን ወዳገኙበት ስፍራ በመጡበት ነው። ክብር ለእግዚአብሔር ይሁን። ሁላችሁም እንደምታውቁት ጌታችን ኢየሱስ ክርስቶስ በማቴዎስ ምዕራፍ 27 ላይ በእንደዚህ አይነት መንገድ ከመሞት የተነሳ የቅዱሳን ከመቃብር ወጥተው፣ ክብር ለእግዚአብሔር ይሁን፣ በቅድስት ከተማ እንዳዩ፣ ጌታ ኢየሱስ ባረገም ጊዜ የእግዚአብሔር ቃል ሲናገር ምርኮም ማረከ፣ ደግሞ ወደ ሰማይም ደግሞ ሰራዊትን ይዞ እንደሄደ የእግዚአብሔር ቃል ይነግረናል። ትንሣኤን አገኙ። አሃ፣ እንደዚህ ነው የሚላቸው። በሕግ ሰዎች ፍጹማን ማድረግ አይችልም። ሙሴንም ፍጹም ሕግ አላደረገው፣ አብርሃምም ፍጹም አላደረገው። እነዚህን ሁሉ ፍጹም ያደረገ የጌታ የኢየሱስ ክርስቶስ መስዋዕትነት ነው። ሃሌሉያ። ስለዚህ እንደዚህ ነው የሚላቸው የመልእክቱ ጸሐፊ፣ እናንተ አይሁድ አማኞች ሁለት ጊዜ እንድታስቡ እፈልጋለሁ። ፍጹማን ወደሆኑ ወደ ጻድቃን መንፈሶች ከደረሳችሁ በኋላ ፍጹም ወደማያደርግ ሕግ የምትመለሱ ከሆነ፣ ይህ ገብቷችሁ አውቃችሁ ከሆነ እኔ ላስገድዳችሁ አልችልም፣ ግን እንዲገባችሁ እፈልጋለሁ። ወንድሞቼና እህቶቼ፣ የእግዚአብሔር ቃል ሲነግረን እኔና እናንተ እግዚአብሔር የሰው ልጅን ሲፈጥር መንፈስ፣ ነፍስ፣ አካል ኖሮ እንድንቀጥል ነው የሚፈልገው። ክብር ለእግዚአብሔር ይሁን። ብዙዎቻችን ወደ ጌታ ስንመጣ ከዚህ ከአካላችን ጋር እንድንጣላ ተደርገናል። በቃ ምክንያታችን ይሄ እኮ ነው፣ ይሄ ስጋ እኮ አስቸጋሪ፣ እንደው ከዚህ የምወጣበት፣ no, no, no፣ አይደለም። ወንድሞቼ እና እህቶቼ፣ እኔና እናንተ ይህ አካል ይህ የሚሞተው የማይሞተው ነው። ደግሞ በጌታ ሆኖ ያንቀላፉ ደግሞ የሚበሰብሰው የማይበሰብሰውን እንዲለብስ እንጂ ራቁታችን እንድንሆን አይደለም የእግዚአብሔር ሐሳብ። ሐዋርያ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ላይ ይህን አስመልክቶ እንዲህ በማለት ጽፎ እናገኛለን። መኖሪያችን የሆነው ምድራዊ ድንኳን ቢፈርስ፣ በሰው እጅ ያልተሰራ ነገር ግን ከእግዚአብሔር ዘንድ የዘላለማዊ ቤት በሰማይ እንዳለን እናውቃለን። በሰማይ እንዳለ ቤት አለ፣ ክፍል አይደለም ያለው። ይሄ የሚያወራው ስለ ሰማያዊው አካል ነው የሚናገረው። መቼም ቤት ሲባል ብዙ ሰዎች no, no፣ ይሄ የሚያወራው ጌታችን ኢየሱስ ክርስቶስም የሚናገረው ይሄ ስለዚህ ነገር ይሄ ዘላለማዊ ቤት መኖሪያ ማለት ነው። ይሄ የሚሞት ነው፣ ያኛው የማይሞት ነው። ይሄ መሞት ብቻ አይደለም፣ የሚበሰብስ ነው። ያኛው ግን የማይበሰብስ ነው። ክብር ለእግዚአብሔር ይሁን። ቁጥር 2 ላይ እስከዚያው ግን የሰማያዊ መኖሪያችን ለመልበስ እየናፈቅን እንቃትታለን። ናፍቆታችን ከዚህ አካል መለየት ሳይሆን ይህ የሚሞተው የማይሞተውን እንዲለብስ። ክብር ለእግዚአብሔር ይሁን። ቅዱሳን፣ ፍጹማን የምንሆነው ሰማያዊ አካል ስንለብስ እንጂ ወንድሞቼ እና እህቶቼ ከዚህ አካል ስንወጣ አይደለም። እንደውም እንደዚህ ይላል፣ ለዚህ እንዳልሆነ ሲናገር 3 ላይ በእርግጥ ከለበስነው ራቁታችን ሆነን አንገኝም። በዚህ ድንኳን እስካለን ድረስ ከብዶን እንቃትታለን። ምክንያቱም ሟች የሆነው በሕይወት እንዲዋጥ ሰማያዊ መኖሪያችን ልንለብስ እንጂ ልንገፈፍ አንፈልግም። አንዳንድ ሰዎች በቃ ፍጹም የሚሆኑት ሲሞቱ ይመስላቸዋል። ባዘ እኔ ያውቃለሁ፣ መሞት ናፍቀው የሄዱ ሰዎች ያውቃለሁ። የእኛ ናፍቆት መሞትን መናፈቅ አይደለም። የእኛ ናፍቆት መሆን አለበት እኔ ጉጉቴ ጌታም እንዲያደርግልኝ የምፈልገው ሰማይ ኢየሱስ ክርስቶስን ሲለቅ፣ ክብር ለእግዚአብሔር ይሁን፣ በቅጽበት ዓይን ይህ የሚሞተው የማይሞተው ሰውነት እንዲለብስ ነው። ክብር ለእግዚአብሔር ይሁን። ፍጹማን የሆኑት ቅድም እንደነገርኳችሁ በማቴዎስ 27 ላይ እንዳየነው ጌታ ኢየሱስ ክርስቶስ ለሁለተኛ ጊዜ ተፈጸመ ብሎ በጮኸ ጊዜ፣ ደግሞ የምድር መናወጥ በሆነበት ጊዜ፣ መቃብሮች በተከፈቱበት ጊዜ፣ ከዛ ተነስተው ሰማያዊ አካላቸውን በለበሱ ጊዜ ነው ቅድማዊ የዕብራውያን መልእክት የሚናገረው ፍጹማን ወደ ሆኑ ወደ ቅዱሳን መንፈሶች ደርሳቸዋል። የአብርሃምም የአልዓዛርም መንፈስ እኮ በአብርሃም እቅፍ በደስታ እየኖረ ነበር። ነገር ግን ፍጹማን አልሆኑም። ይናፍቁ ነበር፣ ይጓጉ ነበር። ምንድን ነው የሚጓጉት? ኢየሱስ ክርስቶስ መሲሁ መጥቶ መስዋዕትነትን አድርጎ ይህ ምን እንዲለብሱ ሰማያዊ አካላቸውን እንዲለብሱ። ሃሌሉያ። ያለፈው ጊዜ ተነጋግረናል። ሙሴ በመገለጥ ተራራ ላይ ከኤልያስ ጋር ከጌታ ከኢየሱስ ክርስቶስ ጋር መሆን ስለነበረው መልአኩ ሚካኤል ሙሴን ከመቃብር ማስነሳት ነበረበት። ከመቃብር ሊያስነሳ በሄደ ጊዜ ይሁዳ በመልእክቱ እንደሚጽፍልን ሰይጣን አልሰጥም አለ። ከዛ በኋላ ሚካኤል እግዚአብሔር ይገስጽህ አለው። ምክንያቱም እሱ ሕግን ወክሎ በመገለጥ ተራራ። ወንድሞቼ እናቶቼ፣ የጻድቃን ሁሉ ናፍቆት ወንድሞቼ እናቶቼ መሞት ማንቀላፋት አይደለም። የጻድቃን ናፍቆት ሰማያዊ አካል መልበስ ነው። አውቃለሁ ብዙ ሰዎች በብዙ እምነት ውስጥ ሰዎች በሚሞቱበት ጊዜ እንደዚህ ይባላል፣ በእኛ መካከል ወደ ተሻለው ስፍራ ይሄዳል። ወንድሞቼ እናቶቼ፣ መሞት አይደለም የተሻለ ስፍራ። የተሻለ ስፍራ የሚሞተው የማይሞተውን፣ የሚበሰብሰው የማይበሰብሰውን ሲለብስ ነው። ክብር ለእግዚአብሔር ይሁን። ማንኛውም ሰው ያንቀላፋ ሞት eager ሆነን የምናስበው አይደለም። አረፈ ይላል። Rest in peace። ወንድሞቼ እናቶቼ፣ ማረፍ የሚገኘው በክርስቶስ እንጂ በመሞት አይደለም፣ አይደለም። ለዚህ የዕብራውያን መልእክት ጸሐፊ እንደዚህ ነው የሚላቸው፣ ሕግ ፍጹማን ሊያደርጋቸው ያልቻለ፣ ኢየሱስ ክርስቶስ ግን ወደዚህ በመምጣቱ የተነሳ ፍጹማን ወዳደረጋቸው ጻድቃን መንፈሶችና የሁሉ ዳኛ ወደ ሆነው እግዚአብሔር ደርሳችኋል። ወንድሞቼና ስለ ትንሣኤ ስናስብ ዝም ብሎ theory አይደለም የምናየው። ክብር ለእግዚአብሔር ይሁን። የቀደሙት አባቶቻችን ትንሣኤን አግኝተው የእግዚአብሔርን ቃል ምስክርነት ሰጥቶናል። ሃሌሉያ። ቁጥር 5 ሁለተኛ ቆሮንቶስ ምዕራፍ 5 እንደዚህ ይላል። እንኳ እስካሁን የተናገርኩት ነገር ሁሉ ባይገባችሁ ይሄ ይገባችኋል። ለዚህ ዓላማ ያዘጋጀን እግዚአብሔር። ለምኑ ዓላማ? የሚሞተው በማይሞተው እንዲለወጥ፣ ምድራዊ አካላችን በሰማያዊ አካል እንዲለወጥ እግዚአብሔር። ወንድሞች፣ እግዚአብሔር የሰውን ልጅን ሲሰራ የሰራበት ምክንያት በዚህ ምድር ላይ የተወሰነ ዓመት ኖሮ ከዛ በኋላ መንፈስ ሆኖ እንዲቀጥል ሳይሆን፣ ክብር ለእግዚአብሔር ይሁን፣ ሰማያዊ የማይሞት የማይበሰብስ አካል ኖሮ በምድር ላይ ሊኖር ነው። ክብር ለእግዚአብሔር ይሁን። ይቀጥልና ሊመጣ ላለው ዋስትና እንዲሆነ መንፈሱን መያዣ አድርጎ የሰጠን እርሱን እግዚአብሔር በመንፈሱ የሞላን የመንፈስ ቅዱስን መሙላትን የሰጠን ምንድን ነው? ቀብድ ነው። ለምኑ? ይሄ የሚሞተው የማይሞተውን እንዲለብስ ቀብድ ነው የከፈለው። ክብር ለእግዚአብሔር ይሁን። በደቀ መዛሙርት ትምህርታችን ላይ ስለ ሙሉ ደህንነት ስንናገር እንደዚህ ተነጋግረን ነበር። መንፈሳችን ድኗል፣ ነፍሳችን እየዳነ ነው፣ አካላችን ደግሞ ወደፊት ይድናል። ክብር ለእግዚአብሔር ይሁን። ደህንነት የመንፈስን መንቃት ብቻ አይደለም። ደህንነት መንፈሳችን ድኖ ነፍሳችን ደግሞ በእግዚአብሔር ቃል transform ሆና ተለውጣ ከዛም አካላችን ሲሆን ነው ፍጹማን የምንሆነው። ከአካል ውጪ ፍጹማንነት የለም። ጌታችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ ስለ ሰዎች ልጆች ኃጢአት በመስቀል ላይ ሞቶ ተቀብሮ በሦስተኛው ቀን ከሙታን የተነሳው የእግዚአብሔር ዓላማ እኔና እናንተም ደግሞ ብናንቀላፋ እንኳን እንደገና ተነስተን ለዘላለም ከጌታ ጋር ልንኖር ነው። ክብር ለእግዚአብሔር ይሁን። ፍጹማን የሚለው ቃል የአካል የሰማያዊ አካል መልበስን የሚያመለክት ነው። እኔና እናንተ በዚህ ምድር ላይ የኖርነው ይሄ ብቻ አይደለም ሕይወታችን። ወንድሞቼና እህቶቼ፣ አይገርማችሁም? ሀብታሙ ሰው አልዓዛርን ያለ መንፈስ አይቶ መለየት ችሏል። ይህ ብቻ አይደለም፣ አካላችን ለብሰን ክብር ለእግዚአብሔር ይሁን። ይህ እንዲገባን ያስፈልጋል። የተሰራ ነው ለዚህ ዓላማ ነው። የሰው ልጅ ሲሰራ ክብር ለእግዚአብሔር ይሁን፣ አካል እንዲኖረው መንፈስ ብቻ አይደለም፣ ነፍስ ብቻ አይደለም፣ በአካል ውስጥ እንዲኖር ነው የተሰራው። ክብር ለእግዚአብሔር ይሁን። ትንሣኤ ሙታን እጅግ አስፈላጊ ነገር ነው። ጌታ የተመሰገነ ይሁን። ስለዚህ የመልእክቱ ጸሐፊ የሚነግራቸው እኔ ልንገራችሁ፣ በሕግ ማናቸውም ፍጹማን አልቹ ማናቸውም ትንሣኤን በሕግ ማግኘት አልቻሉም። ትንሣኤ የተገኘው በጌታ በኢየሱስ ክርስቶስ ነው። እናንተ ደግሞ ወደዛ ስፍራ ደርሳችኋል። በነገራችን ላይ እግዚአብሔር ቃል እንደዚህ ይላል በሮሜ ምዕራፍ 8 ላይ ክርስቶስ በእናንተ ቢኖር ስጋችሁ ከኃጢአት የተነሳ የሞተ ነው፣ መንፈሳችሁ ግን ሕያው ነው ይላል። ዝቅ ይልና ይቀጥል። ክርስቶስን ከሙታን ያስነሳው መንፈስ በእናንተ ቢኖር ለሚሞተው ሰውነታችሁ ምን ሕይወትን ይሰጠዋል። ወንድሞቼ እና እህቶቼ፣ ይህ transformation process አሁንም በስራ ላይ ነው። ክብር ለእግዚአብሔር ይሁን። ወንድሞቼ እና እህቶቼ፣ እኔና እናንተ ልናምን ያስፈልጋል። ልናምን ያስፈልጋል። በሽታ ምናምን ሲመጣ ወንድሞቼ እና እህቶቼ በሽታ መጣ በእድሜ መጣ ብለን አናስተናግደውም። እኛ የምንምለው ክርስቶስን ከሙታን ያስነሳው መንፈስ በእኔ ስላለ ለሚሞተው ሰውነቴ ሕይወትን ይሰጠዋል። በተለየ መንገድ ነው የምናየው። ክብር ለእግዚአብሔር። ምክንያቱም የተሰራ ነው ለዚህ ዓላማ ነው። ወንድሞቼ እና እህቶቼ መንፈሳችን ብቻ ድኖ ነፍሳችን ደግሞ በሂደት በእግዚአብሔር ቃል transform ሆኖ ማለቅ አይደለም፣ አካላችንም። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ ሲናገር በመዝሙር መጽሐፍ ላይ ለስጋ ጠገን ለአጥንትህም ጠገን ይሆናል ይላል እግዚአብሔር ቃል። ይህ አካላችን ሁሉ ይመለከታል። ሙሴ በ120 ዓመቱ የእግዚአብሔር ቃል ሲናገር ጉልበቱ አልደነገዙም፣ ዓይኖቹ አልፈዘዙም ይላል። በ120 ዓመቱ። በነገራችን ላይ ሙሴ እግዚአብሔርን ባለመታዘዙ የተነሳ እግዚአብሔር ነው እንጂ እንዲሞት ያደረገው ሙሴ physically deteriorate አላደረገም ነበር። ለምን? በእግዚአብሔር ይህን የተስፋን ቃል ይዞ ስለነበረ። ክብር ለእግዚአብሔር ይሁን። እንደውም አንዳንድ ጊዜ ሙሴ በዛን ጊዜ እግዚአብሔርን ሰምቶ ቢሆን ኖሮ እንደ ኤልያስ ሙሴ ይወሰድ ነበር ብዬ አምናለሁ። ምክንያቱም በመገለጥ ተራራ ከክርስቶስ ጋር ሊቆም ያለው ስለነበረ። ወንድሞቼና እህቶቼ እኔና እናንተም እንዲሁ በምንሰማው በምናየው ልንወሰን አያስፈልግም። ክብር ለእግዚአብሔር ይሁን። ስለ አካላችሁም በጌታ በኢየሱስ ክርስቶስ ላይ እንድታምኑ ያስፈልጋል። ለምን? ወደ ፍጹማን ወደ ሆኑ ወደ ጻድቃን መንፈሶች የሁሉ ዳኛ ወደ ሆነው ወደ እግዚአብሔር ደርሰናልና ስለ አካላችሁ እግዚአብሔር ልታምኑት ያስፈልጋል። ስለ አካላችሁ don't allow። እግዚአብሔር የተመሰገነ ይሁን። ድካም፣ እርጅና ወደ እናንተ ሕይወት ውስጥ allow አታድርጉት። ክብር ለእግዚአብሔር። ስለዚህ ነገር ካሌብ ሲናገር እንደዚህ ያለው ለኢያሱ ሲነግረው የእግዚአብሔር ሰው ሙሴ ከቃዴስ በርኔን በላከበት ጊዜ ያን ጊዜ ዕድሜ የ40 ዓመት ሰው ነበርኩ። እስራኤል በምድረ በዳ ሲዞሩ እነዛን 45 ዓመታቶች 40 ዓመታቶች አለፉ። አሁን ደግሞ ወደ ከነዓን ምድር ከገባን 55 ዓመት አልፏል። አሁን የ85 ዓመት ሰው ነኝ። ነገር ግን ይላል ጉልበቴ ግን ያን ጊዜ እንደነገረው ለመውጣት ለመዋጋት ያው ነው ይላል። ክብር ለእግዚአብሔር። ወንድሞቼና እህቶቼ ይህንን የዕብራውያን መልእክት ጸሐፊ የሚጽፍላቸው እንደ ሕግ አይደለም። እነዚህ ሰዎች ሁሉ ልንገራችሁ በተስፋው ቃል ስላመኑ ነው የአካል restoration ያገኙት። እኔና እናንተ ግን ወደዛ ኪዳን ደርሰናል። በዛ ኪዳን ተወልደናል። በዛ ኪዳን እየኖርን ነው። ክብር ለእግዚአብሔር ይሁን። አንዳንዶቻችን በአካላችን በመጣው የተነሳ የእግዚአብሔርን ስራ እንደሚገባ እንዳንሰራ አድርጎናል። ከዛ በቃ ያለ ነው ሐኪም የነገረንን በቃ በእኛ ቤተሰብ እንደዚህ ነው። ወንድሞቼ እና እህቶቼ የእግዚአብሔር ቃል ግን ፍጹማን ወደ ሆኑ ወደ ጻድቃን መንፈሶች የሁሉ ዳኛ ወደ ሆነው ወደ እግዚአብሔር እኮ ደርሳችኋል ይላል። ክብር ለእግዚአብሔር ይሁን። ዛሬ እንድታምኑ እፈልጋለሁ። ዛሬ እንጸልያለን።
በአካላችሁ ላይ ያለ ማንኛውም እናንተን የሚያቆማችሁ ነገር ከዚህ በኋላ መቀጠል የለበትም። ምክንያቱም እግዚአብሔር የሰራን ለዚህ ዓላማ ነው። ይህ የሚሞተው የማይሞተው እንዲታደስ እንዲለወጥ እግዚአብሔር ይፈልጋል። ከዚህ በፊት ነግሬያችኋለሁ። ላልነበራችሁ ሰዎች እንዲሆን እንደኔ ቶሎ ቶሎ የሚታመም እንደኔ በሽታ የሚያጠቃው ሰው አልነበረም። ወደ ጌታ ከመጣሁ በኋላ ነገር ግን አንድ ጊዜ የእግዚአብሔር ቃል መገለጥ ወደ እኔ ሕይወት መጣ። የማስታውሰው ስራ ገብቼ ሆስፒታል ሄጄ የመጣሁት አልኩ አንድ ጓደኛዬ በጌታ አንተ ደግሞ በእርሱ ቁስል ተፈውሷል የሚለውን ነገር መቀበል አቅቶ ከላብራቶሪ ላብራቶሪ ከሆስፒታል ሆስፒታል ሲለኝ ምናልባት አንዳንዶቻችሁ ስብርት አላችሁ። ለእኔ ግን ትልቅ መገለጥ ነው ያመጣልኝ። እውነቱን ነው አልኩኝ። የእግዚአብሔር ቃል እኮ እንደዚህ ነው የሚለው አልኩኝ። ወንድሞቼ እና እህቶቼ በሕይወቴ በዛ ቃል ማመን ጀመርኩ። ክብር ለእግዚአብሔር። በሕይወቴ የሆነው ተአምር ልነግራችሁ አልችልም፣ ልነግራችሁ አልችልም። በዚህ ሳምንት ልጆቻችን ጉንፋን flu ነገር ይዟቸው ነበርና ሁለተኛው ልጅ "Daddy፣ አንተ ለምንድን ነው ጉንፋን ማያገኝ?" አለች። እኔ ሳስታውስ አንተ ጉንፋን ይዘህ ታመህ አይቼ አላውቅም አለች። ወንድሞቼ እና እህቶቼ፣ የእግዚአብሔርን ቃል በልባችን በፍጹም ልባችን የምናምን ከሆነ አካላችን ምላሽ ይሰጣል። ክብር ለእግዚአብሔር። በተለይ ዛሬ ፍጹማን ወደ ሆኑ ወዳገኙት ወደ ጻድቃን መንፈሶች ደርሳችኋል ብሎ የሚጽፍላቸው ኢየሱስ ክርስቶስ የሰራው መስዋዕትነት የአስተሳሰብ፣ የ doctrine፣ የቲኦሎጂ ልዩነት ብቻ ሳይሆን ያደረገው አካላችንም የተለየን ነገር experience እንዲያደርግ አድርጎታል። ለዚህ ነው የጌታ የኢየሱስ አገልግሎት የታመሙ ሰዎችን፣ በአጋንንት ስራ የታሰሩትን፣ ደዌ የነበራቸውን በመፈወስ የሆነበት ምክንያት ምክንያቱም የእሱ መቤዠት አካላችንንም ስለሚጨምር ነው። አንዳንዶች ሰዎች በጣም መንፈሳውያን ከመሆናቸው የተነሳ ስለ አካላቸው እግዚአብሔር የሚያገባው አይመስላቸውም። አሁን ያነበብኩት ጋር ለዚህ ዓላማ የሰራ እግዚአብሔር ነው። ስለ ኢያሱ ነግራችኋለሁ፣ ስለ ሙሴ ነግራችኋለሁ። ክብር ለእግዚአብሔር ይሁን። እና እናንተ ዛሬ አንዳንዶቻችሁን ማስቆጣት እፈልጋለሁ። የዛሬ 30 ዓመት አካባቢ ይሆናል እኔን ያ ወንድም እንዳስቆጣኝ እንድትቆጡ እፈልጋለሁ። በዚህ ሁኔታ እንድትቀጥሉ አልፈልግም። ክብር ለእግዚአብሔር ይሁን። ጉግል እያደረጋችሁ የእናንተን ችግር ይሄ ነው በቃ ለዚህ ደግሞ መፍትሄ እያላችሁ እንድትኖሩ አልፈልግም። ክብር ለእግዚአብሔር። የእግዚአብሔር የዞይ ሕይወት አካላችሁንም እንዲነካ እግዚአብሔር ይፈልጋል። አካላችሁ ጉንፋን እንኳን አጠገባችሁ እንዳይደርስ የሚያደርግ ክብር ለእግዚአብሔር ይሁን። ጌታ እንደዚህ አይነት ጌታ ነው ያለው። እንዲህ ስላችሁ ምንበላው ምንጠጣው ይህን ማሰብ አያስፈልገናል፣ በደንብ ያስፈልገናል። ሰውነታችን ይህ አካላችን እኮ የመንፈስ ቅዱስ ቤተ መቅደስ ነው። ክብር ለእግዚአብሔር ይሁን። እንደውም የእግዚአብሔር ቃል ሲናገር በአንደኛ ቆሮንቶስ ላይ እንደዚህ ይላል፣ እግዚአብሔር ለአካል ነው፣ አካልም የእግዚአብሔር ነው ይላል። እና እናንተ እንደምናጣጥለው እንዳይመስላችሁ የእግዚአብሔር መኖሪያ ነው፣ የእግዚአብሔር ማደሪያ ነው። እንደውም አለፊና ይህንን የእግዚአብሔር ቤተ መቅደስ የሚያፈርስ እግዚአብሔር ያፈርሰዋል ይላል። ስለዚህ እኛም ራሳችን አካላችን abuse ልናደርግ እረፍት የሚያስፈልገው እረፍት እንሰጠዋለን። መብላት የሚገባንን ምግብ ሁሉ እናደርጋለን። ነገር ግን ከዚህ ሁሉ በላይ ግን ክብር ለእግዚአብሔር ይሁን። ያ ወደ ፍጹማን ወደ ሆኑ ወደ ጻድቃን መንፈሶችና የሁሉ ዳኛ ወደ ሆነ ወደ እግዚአብሔር እንደደረስን በማመን ክብር ለእግዚአብሔር ይሁን። ይሁን አካላችን ፍጹማን እንዲሆን እናምናለን። ክብር ለእግዚአብሔር። የሚሞተው ለሚሞቱ ሰውነታችን ምን ይህ ኢየሱስ ከሙታን ያስነሳው ሕይወትን ይሰጠዋል። ዛሬ የተለያየ ነገር በሕይወታችሁ ያላችሁ ሰዎች ዛሬ እግዚአብሔር ታላቅ ነገር ያደርጋል። ሁላችን እንቆምና አብረን እንጸልያለን። ክብር ለእግዚአብሔር። እንጸልያለን። ዛሬ እግዚአብሔር ተአምራቶችን ያደርጋል። ሃሌሉያ። ወንድሞቼና እህቶቼ በተለያየ አይነት ህመም ያለባችሁ፣ በተለያየ ነገር ውስንነት ያለባችሁ ሰዎች በእንደዚህ እንድትቀጥሉ የእግዚአብሔር ፈቃድ አይደለም። እግዚአብሔር የሰራን ወንድሞቼና እህቶቼ የሚሞተው የማይሞተው በሕይወት እንዲዋጥ ነው ይላል። ሃሌሉያ። የሚታመመው ባለመታመም እንዲዋጥ ነው። ክብር ለእግዚአብሔር ይሁን። የሚደክመው ባለመድከም እንዲዋጥ ነው። ጌታ የተመሰገነ ይሁን። ወገኖቼ፣ በሕይወታችሁ የሰለጠነ ማናቸውም አይነት ድካም፣ በሕይወታችሁ ላይ የሰለጠነ ማናቸውም አይነት በሽታ፣ ማናቸውም አይነት ሕመም ከዚህ በኋላ መቀጠል የለበትም። ለምን ብትሉኝ የሁሉ ዳኛ ወደ ሆነው እግዚአብሔር ደግሞ ፍጹማንን ወዳገኙ ወደ ጻድቃን መንፈሶች ደርሳችኋል። እግዚአብሔር አባታችንና አምላካችን ሆይ፣ በዚህ ሰዓት ስለተናገርከን የእውነት ቃል እናመሰግናለን። ቃልህን ስለላክልን ስምህ ይባረክ። አባታችንና አምላካችን ሆይ፣ የሰው ሕይወት በገንዘቡ ብዛት እንዳልሆነ ስላሳየህን እናከብርሃለን። ለገንዘብና ለእግዚአብሔር መገዛት እንደማንችል ስላሳየህን ስምህ ይባረክ። አምላካችንና አባታችን እግዚአብሔር ሆይ፣ አሁን እንደተናገርከን አንተ ጌታ እግዚአብሔር ሆይ መንፈስና ነፍስ ብቻ ሳይሆን አካልም እንዲኖረን የሰራህን አቤቱ ጌታ እግዚአብሔር ሆይ ያንተ መኖሪያ ያንተ ማደሪያ እንድንሆን ነውና ስለዚህ ሁሉ እናከብረሃለን። አምላካችንና አባታችን እግዚአብሔር ሆይ እንጸልያለን። በሕይወታችን ጌታ እግዚአብሔር ሆይ ጠላት ያሾለከው ድካም ይሁን ሕመም ይሁን ሌላም ጌታ እግዚአብሔር ሆይ አካላችን እንደሚገባ እንዳይሰራ ያደረገ ነገር ሁሉ ላይ አቤቱ ጌታ እግዚአብሔር ሆይ ፍጹማንነት ወዳገኙን ወደ ጻድቃን መንፈሶች ደርሳችኋል ያለና በኢየሱስ ክርስቶስ ጌታ ስም እንጸልያለን። በአዲሱ ኪዳን አቤቱ በጽዮን አቤቱ በሰማያዊቱ ኢየሩሳሌም በአእላፋት መካከል ዘንድ አቤቱ ጌታ ሆይ ድካም የሚባል ነገር የለምና በጌታ በኢየሱስ ክርስቶስ ስም ማመን እንድንችል እንድትረዳን እንጸልያለን። እግዚአብሔር አባቴና አምላኬ ሆይ፣ አንዳንዶች ከእድሜ የተነሳ እንደዚህ ሆኛለሁ የሚሉ፣ አንዳንዶች ጌታ እግዚአብሔር ከጂኖቻቸው የተነሳ እንደዚህ ነው የሚሉ፣ ጌታ ሆይ ኢየሱስ ክርስቶስን ከሙታን ያስነሳው መንፈስ በእነርሱ ከመኖሩ የተነሳ ለሚሞተው ሰውነታቸው ሕይወትን እንደሚሰጥ እናገራለሁ። አባቴና አምላኬ እግዚአብሔር ሆይ በዚህ ማህበር መካከል፣ በዚህ ቅዱሳን፣ በዚህ ኤክሌሲያ መካከል እግዚአብሔር አባቴና አምላኬ ሆይ የሚታመም አቤቱ የሚደክም ሰው እንዳይኖር እጸልያለሁ። ምክንያቱም ጌታ እግዚአብሔር ሆይ አንተ የሰራህን ጌታ እግዚአብሔር ሆይ ቀብድ አድርገህም የመንፈስህን ጌታ እግዚአብሔር ሆይ መጀመሪያ የሰጠህን ለዚህ ነውና ስምህ ይባረክ። ቀብድ ብቻ ተቀብለን እንድንቀር ሳይሆን አቤቱ ጌታ እግዚአብሔር ሆይ በሂደት ጌታ እግዚአብሔር ሆይ ከዚህ ድካም፣ ከዚህ ሕመም፣ ከዚህ ጌታ እግዚአብሔር እየወጣን አቤቱ ጌታ እግዚአብሔር ሆይ የሚሞተው በሕይወት እንዲዋጥ ነውና በኢየሱስ ክርስቶስ ጌታ ስም ጸለይ። እባክህን ጌታ እግዚአብሔር አባቴና አምላኬ ሆይ ከተለያዩ ድካሞች ከተለያዩ ሕመሞች ጋር ተስማምተን መኖር እንዳንችል እንድታደርገን እንጸልያለን። አምላካችንና አባታችን እግዚአብሔር ሆይ ይህ ሰውነታችን የመንፈስ ቅዱስ ማደሪያ እንደሆነ አውቀን አቤቱ ጌታ እግዚአብሔር ሆይ እነሆ በመንፈስ ቅዱስ ጌታ እግዚአብሔር ሆይ ሕይወት እንዲሞላ እጸልያለሁ። በወገኖቼ ሕይወት ውስጥ ያለ ድካም፣ በወገኖቼ ሕይወት ያለ ድካም፣ በወገኖቼ ሕይወት በእኔም ሕይወት ያለ ሕመም ሁሉ በኢየሱስ ክርስቶስ ጌታ ስም እንዳይሰራ እንጸልያለን። አቤቱ ጌታችንና አባታችን እግዚአብሔር ሆይ ሙሴ በ120 ዓመቱ ጉልበቱ እንዳልደነገዘ ዓይኖቹ እንዳልፈዘዘ ሁሉ እኛም ቃልህን ከማመናችን የተነሳ እንደዚህ እንድንሆን እንድትረዳን እንጸልያለን። ካሌብም በ85 ዓመቱ ለመውጣት ለመዋጋት ጌታ እግዚአብሔር ሆይ በሚችልበት አቋም እንደነበረ በእኛም ሕይወት ውስጥ እንደዚህ እንዲሆን እጸልያለሁ። ዓይኖቻችን ኢየሱስ ክርስቶስ ስም እናገራለሁ። በእርሱ ቁስል እናንተ ተፈወሳችሁ የሚለው ቃል በእያንዳንዳችን ሕይወት ውስጥ ይስራ እላለሁ። በእያንዳንዳችን ሕይወት ውስጥ ይስራ እላለሁ። በእያንዳንዳችን ሕይወት ውስጥ አዎንና አሜን ይሁን እላለሁ። ጃልባላዳ ቦሮሎ ቦስፓ ሴልኬኔዲያላዳ ቦሩሉ ቦስፓ ኤልቤኔዲያላዳ ቦስፓ። የጌታ መንፈስ እንደዚህ ብሎ ይናገረኛል። ልዑሉን አትወስኑት በላቸው ይለኛል። አትወስኑት።
በሕይወታችሁ ሁሉ ድንቅን ሊያደርግ እንደሚችሉ እወቁ፣ እመኑ በላቸው ይለኛል። ሃሌሉያ። ጌታችን ሆይ ስለነበረን ጊዜ ሁሉ እናከብርሃለን። በመካከላችን ጌታ እግዚአብሔር የቃልን እውነት በመግለጥ ብቻ ሳይሆን በመንፈስ ቅዱስ ስላደረከው ተአምራት ሁሉ ስም ይባረክ። በዚህ ጠዋት ጌታ ሆይ ስለተከናወነው ተአምራት እናከብርሃለን። የታመሙ ስለተፈወሱ አመሰግናለሁ። ጌታ ሆይ በሰውነታቸው ድካም የነበረባቸው ብርታትን ስላገኙ አመሰግናለሁ። በሚቀጥሉት ሳምንታቶች ስለምንሰማቸው ድንቅ ምስክርነቶች ስም ይባረክ። ስለ ሁሉም ከፍ ከፍ እናደርግሃለን። በጌታ በኢየሱስ ክርስቶስ ስም አሜን።